ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምናላችሁ። ሳምንታዊ ማራኪ ጤና ፕሮግራማችን ተጀምሯል። ማራኪ ጤና በጤና፣ በስነ ልቦና፣ በስነ ምግብ እንደዚሁም ደግሞ በተለያዩ የጤና ጉዳዮች ላይ ትኩረቱን ያደርጋል። ዛሬም እንደተለመደው የተለያዩ ቆንጆ ቆንጆ ፕሮግራሞች ወደ እናንተ ይዘን መጥተናል። የፕሮግራሙ ዋና አዘጋጅ ቴዎድሮስ ዘውዴ ነኝ። ስለምትሰጡን አስተያየት እጅግ አድርገን እናመሰግናለን። በቀጣይም እንግዲህ ሀሳብ፣ አስተያየት፣ ጥያቄዎቻችሁን በስር በተጻፉት ቁጥሮች ልታደርሱን ትችላላችሁ። በቀጣይ ደግሞ እስቲ አንድ ፕሮግራም ላስቃኛችሁ። በመላው ዓለም እንደዚሁም ደግሞ በመላው ሀገራችን ደግሞ ከቅርብ ዓመታት ወዲህ እጅግ ብዙ ሰዎች የተጠቀሙበት ያለ የሕክምና ሂደት ነው። የፀጉር ንቅለ ተከላ ሕክምና በሀገራችን ምን ይመስላል የሚለውን ለማየት እንሞክራለን። የፀጉር ንቅለ ተከላ ማለት ምን ማለት ነው? ምን ምን ሂደቶች አሉት? እንዴት ነው የሚሰራው? ውጤቱስ ምን ይመስላል የሚለውንና ተያያዥ የስራውን ሁኔታ በግልጽ ገብተን እንደዚሁ የምናየው ነው የሚሆነው። እስቲ ቦታውን ወስጄ አስጎበኛችኋለሁ። እዛ ደርሰን ምን እንደሚመስል ትማሩበታላችሁ ብዬ ተስፋ አደርጋለሁ። ፀጉር ንቅለ ተከላ ጋር በተያያዘ አንዳንድ መረጃዎችን እንደማስቃኛችሁ እና ጠቅላላ ሂደቱ ምን ይመስላል የሚለውን እንደማስቃኛችሁ መግቢያ ላይ አስተዋውቂያችኋለሁ። አሁን ደግሞ የምገኘው እዚሁ ክፍል ከቀዶ ጥገና ጀምሮ እስከ ስንብት የሚካሄድበት ቦታ ላይ ነው የምንገኘው። Reception ላይ ባለሙያዎች አሉ። ምን ምን የሚሰጠውን አገልግሎት ያስተዋውቁኛል። አብራችሁ ቆዩ። ታዲያስ?
ሰላም።
እንዴት ነሽ?
እንኳን ደህና መጣህ።
እንኳን ደህና ቆይሽ።
አለን።
ቴዲ ይባላል ነው።
እሺ፣ ቃል
ስለ ፀጉር ንቅለ ተከላ procedure ኦችን ለማየት እና ቅድሚያ ምን እንደሚመስሉ ሂደቶቹ ከአንቺ መረጃ ለመውሰድ ነው የመጣሁት። ስላገኘሁሽ አመሰግናለሁ።
እሺ፣ ያው መጀመሪያ ካርድ ይወጣልክና ሐኪሙ ከየት እስከ የት እንደሚሰራልህ፣ ይሆናል አይሆንም የሚለውን፣ ምን ያህል ጊዜ እንደሚፈጅ ያለውን procedure ኦችን ሙሉ ያስረዳካል። ከዛ በሱ decide ካደረግ የላቦራቶሪ checking ይኖርካል። ደም ሰጥተህ እሱን check እናደርግና ውጤትን ስናውቅ 10-15 ደቂቃ ነው የሚፈጀው። ቀጠሮ እንሰጥካለን።
እዛው
እዚያው ነው፣ የአንድ ቀን ማለት ነው። ስለዚህ ቀጠሮ ግፋ ቢል አንድ ሳምንት ነው የሚፈጀው። ለሚቸኩሉ ሰዎች ደግሞ ከዛ ቀደም ያለ ቦታ ይኖረናል። እሱን እናመቻቻለን። ስለዚህ form አለ የሚሞላ፣ consent form፣ እሱን ይሞላና ሐኪሙ ጋር ወስደሃሉ ማለት ነው።
በጣም የሚቸኩሉ ሰዎች ተጨማሪ ይከፍላሉ በቅድሚያ?
ምንም አይነት ክፍያ የለውም። ያው እንደሚቸኩሉ ነግረውን በ list ይዘናቸው የሚተባበራቸው ሰው ካለ ወይም ደግሞ ቀደም ማለቅ ማስደረግ ካለብን ማስደረጋቸዋለን ማለት ነው።
ስለዚህ አሁን ቀጥታ
ወደ ሐኪሞቹ እንውሰድ፣ ፎርም እንምላለን። ስለዚህ አሁን ጨርሰናል። ሐኪሙ ጋር ልውሰድና ትታያለህ ማለት ነው።
ያው እንግዲህ ቀደም ብለን ከ process ኡን እያየን መተናል። አሁን ደግሞ ጓደኛዬ እንዲሰራ ምን ምንድን ነው procedure ኡ የሚለውን ነገር እና ምን ይደረጋል፣ ለመሰራት ብቁ ነው አይደለም የሚለውን ነገር ለማሳየት እዚህ ክፍል ነው የምንገኘው። ባለሙያው አለ።
አሁን መስመሩን አስምሮ ያሳየዋል ማለት ነው። ቅንድቡን ከፍ የሚያደርገው ያው ጡንቻው የቱ ጋር ነው ያለው የሚለውን ለማሳየት ነው። እንግዲህ አሁን የጓደኛችን እንትን እዝች ድረስ ነው ማለት ነው። እዝች ድረስ ነው የሚሰራለት ማለት ነው። የእሱ እንዳልኩ ያው ቅንድቡን ከፍ ሲያደርገው ይሄ ጡንቻ አለ፣ እሱ ጋር ማድረግ አይቻልም፣ አይሰራም። ሰው የሚሆነው እችኛዋን part እቺ ፊት ለፊቷ ነው የሚሰራው።
ከየት ሊወሰድ ይችላል? እችኛዋ part ብቻ ነው የምትሰራው ወይስ ገባ ብሎ?
ወደ ውስጥ ገባ ብሎ፣ እንደዚህ ገባ ብሎ እዚህ ድረስ።
ጥሩ። አሁን መሰራት ይችላል ማለት ነው። ከኋላ የሚታይ ነገር አለ?
Donor ኡ በጣም በቂ ነው። እንትኑ ቦታዋን በጣም ትንሽ ስለሆነች ጥሩ ውጤት ነው የምናገኘው።
ስለዚህ ስለ ሂደቱ ደግሞ ከሱ ጋር ቁጭ ብለን እናውራ። እሱ
ይቻላል።
እሺ፣ አመሰግናለሁ።
እንግዲህ አሰራሩን procedure ኡን እያየን መተናል። የፀጉር ንቅለ ተከላ ምንድን ነው? እንዴት ነው የሚሰጠው? Procedure ኦቹ ምንድን ናቸው? ማርሻስ ምን ያህል ዓመት experience አድርጓል?
ይህንን ንቅለ ተከላ ስንሰጥ ማርሻ ውስጥ 4 ዓመታችን ነው። የምንሰጠው ንቅለ ተከላ አይነት FUE የሚባል method ነው። One by one እየነቀልን ከኋላ ከ donor ነቅለን ወደፊት ለፊት መትከል ማለት ነው። እሱ ማለት ያው የመጨረሻው system ነው ማለት ነው።
በዓለም ላይ።
አዎ።
ምናልባት donor የሚባለው area ግልጽ እንዲሆን ለተመልካቾች donor ማለት ምንድን ነው የሚለውን ነገር እና እሱስ ብቁ ነው አይደለም፣ የሚሰሩ ሰዎች አሉ፣ የማይሰሩ ሰዎች አሉ፣ የሚከለከሉ አሉ። እነሱን ደግሞ እነ እስኪ።
Donor የሚባለው part እንግዲህ ከጭንቅላታችን ይሄኛው part ማለት ነው። ያው አንዳንድ ሰው ከፂምና ከደረት ለምን አትወስዱም ይለናል። እሱ ደግሞ አይዝም። የእኛ ፀጉር በጣም ጠንካራ ስለሆነ እሱ አይዝም። የሚይዝልን part ይሄኛው ብቻ ነው። ከዚህ ነቅለን ወደዚህ ነው የምናደርገው። Donor የሚባለው part ይሄኛው ነው። እሱ
የሚሰሩ ሰዎች፣ የማይሰሩ ሰዎች፣ የተከለከሉ፣ ያልተከለከሉ፣ ምን አይነት ምርመራዎች ነው የሚደረግላቸው? እነሱንም ደግሞ ውስጥ በደንብ ግልጽ ያድርግልን።
ይሄ surgery ማለት ቀለል ያለ surgery ነው። እኛ የምንሰጠው surgery donor part ከሌለው ጭራሽ ፀጉሩን ላይሰራ ይችላል ነው የሚለው። ሁለተኛ ነገር ደግሞ የምንሰጣቸው ምርመራዎች ላይሰራ የሚችለው hepatitis B፣ C እና HIV የሚባሉ ነገሮች ካሉ ያ patient ያው ቁስሉ ቶሎ ላይድንለት ይችላል በሚል እሱን ላንሰራ እንችላለን። ከተሰራ በኋላ በሁለተኛው ቀንና በ11ኛው ቀን checkup ይኖረዋል። እስከ 11 ቀን እረፍት ነው የሚኖረው ያ patient። ሌላው በቃ በዚህ እረፍቱን ይቀጥላል።
አንዳንድ ጊዜ የሚነሱ ሀሳቦች አሉ ኢትዮጵያ ውስጥ በተለይ የግንዛቤ እጥረትም ሊሆን ይችላል ወይ ትክክልም ሊሆን ይችላል። መሀንነት ያመጣል ይባላል። የሴክስ ያለመነሳሳት ችግር ያመጣል ይባላል። የተለያዩ የሚነገሩ ሀሳቦች አሉ እና በቀጥታ ንቅለ ተከላው ከነዚህ ጋር የሚገናኝ ነው ወይ?
እንደዚህ አይነት ነገር ምንም የሚገናኘው ነገር የለም። ምክንያቱም እኛ የምንሰጠው ማደንዘዣ local anesthesia የሚባል ነው። Local anesthesia ደግሞ የማንኛውም ነገር ላይ ለማደንዘዝ የሚጠቀሙት ነገር ነው። እኛ ደግሞ የምንሰጠው የምናደነዝዘው ጭንቅላት እቺ ቆዳ የላይኛው part ኣችን ነው። ከሌላ ነገራችን ከሌላ ሰውነታችን ጋር ምንም አይገናኝም። እንደዚህ አይነት ነገሮች ያመጣሉ ተብሎ የሚታሰቡት እንደ ይሄ የሚዋጡ መድኃኒቶች ፀጉር ማሳደጊያ ተብለው፣ ሁለተኛ ነገር ደግሞ የ minoxidil ምናምን የሚባሉ ነገሮች እነሱ ሆርሞን ላይ ትንሽ ችግር ሊፈጥሩ ይችላሉ። ይሄኛው ግን ከዛ ጋራ ምንም ሊገናኝ አይችልም።
ምንም የሚገናኝ ነገር የለም። ምናልባት ለወንዶችም ለሴቶችም ይሰጣል፣ ልዩነት አለው ወይ? ማንኛውም ሴት መጥቶ መውሰድ ይችላል?
ንቅለ ተከላው ነው።
ንቅለ ተከላው።
ብዙ ሴቶችም የመጡ ይሰራሉ፣ ያው ወንዶችም መጥተው ይሰራሉ፣ ሴቶችም ሊሰሩ ይችላሉ።
ሴቶችም ሊሰሩ ይችላሉ። ምንም ችግር የለውም። ምናልባት አሁን አሁን የሚነሱ ሀሳቦችም አሉ። ፂም ላይ መትከል ይቻላል ወይ? ሙሉ ማድረግ ፂም የሚፈልጉ ሰዎች እሱንስ መሰጠት ይቻላል?
ሰርተናል። እዚህም ብዙ ሰርተናል። Before after ሁሉ አለን። ከፈለጋችሁ ልናሳይ እንችላለን። ሰርተናል። ፂም ላይ ይቻላል።
እሺ፣ አሁን ደግሞ PRP የሚባለው ክፍል ላይ ነው የምንገኘው። PRP ማለት ምንድን ነው የሚለውን ነገር ሲስተር ላይ ትነግረናለች። አንድ ታካሚ አለ። በመቅድሚያ ፈቃደኛ ስለሆንክ አመሰግናለሁ። እሺ፣ ምንድን ነው አንተ ልትሰራ የመጣኸው? ምንድን ነው ፍላጎትህ የነበረው የሚለውን ነገር እስቲ ከአንተ እንስማ።
PRP መርፌ ለመዋጋት ነው የመጣሁት። ፀጉሬ እየተነቃቀለ ስላስቸገረኝ ለሱ ብዬ ነበር የመጣሁት። አሁን የመጀመሪያ ዙር ነው። አራት ተከታታይ ዙር አለ። ከዚህ በኋላ ሶስት አለኝ። በየወሩ አንዴ ነው የምወጋው። አላህ ካለ ኢንሻላህ ለሱ ብዬ ነው አሁን የመጣሁት። አሁን የመጀመሪያ ዙር የመጀመሪያ ቀኔ ነው። ያው እንዳያቸው አሁን ልወጋ ነው ኢንሻላህ።
እናመሰግናለን ሲስተር ላይ። ምንድን ነው የሚለውን ነገር ደግሞ ከአንቺ PRP ማለት ምን ማለት ነው የሚለውን እንጀምርና ለጓደኛችን የሰራሽ ያለውን ነገር ደግሞ ምንድን ነው ይሄ ነገር የሚለውንም ለተመልካቾችም ግልጽ እንዲሆን ግልጽ ማብራሪያ
አመሰግናለሁ። ምናልባት ይሄ ነገር PRP የሚባለው የአማርኛ ትርጉሙ ትንሽ ከበድ ይላል። ለ client ኡም ለእኛም ትርጉሙ ያን ያህል አይደለም። So ምንድነው ይሄ? ፕላዝማ ነው፣ platelet ነው። በውስጡ ፕላዝማ ነው የያዘው። Protein rich የሆነ ነገር ነው።
ብዙ ጊዜ ለምንድን ነው የሚጠቅመው? ፀጉር lose ለሚያደርግ ሰው ይሄ የመሳሳቱ ነገር፣ የመሰባበር ነገር ካለ ከንቅለ ተከላው በፊትም ማድረግ እንችላለን። ያን ያህል bald ካልሆነ፣ ክፍተቱ የበዛ ካልሆነ ባለበት ቦታውን ለማስቆም ያንን ነገር እንጠቀማለን። ከንቅለ ተከላው በኋላ ደግሞ ስሩ ጠንካራ ሆኖ ምናልባት treatment ምናምን ለአንድ ዓመት ስለማንጠቀም ይህንን ነገር እንዲጠቀም recommend እናደርጋለን። ከዛ ውጪ እንዴት ነው አወሳሰዱ? ከደም vessel ኣችን ላይ ደም እንወስዳለን። Sample ደማችን ላይ የምትገኘዋን ፕላዝማ ለማውጣት እቺ ማሽን አለች። ማሽኗን ተጠቅመን 10 ደቂቃ ያህል spin ያደርገዋል። በጣም ያሽከረክርና እንደዚህ በሚታየው መልኩ ለይቶ ያወጣዋል ማለት ነው። So እቺ የተለየችዋን እቺ ቀይ የደም ሴሏ ከታች ትቀራለች። ፕላዝማና platelet ኡ ላይ ላይ ይቀራል። እሷን በመርፌ suck አድርገን አውጥተን ቦታው ላይ inject ማድረግ ይሆናል ማለት ነው። ምናልባት ደግሞ ሌላው ላልተሰራ ሰው፣ ንቅለ ተከላውን ላላረገ ሰው ዙሩን ቢያበዛው minimum እስከ ስድስት፣ I mean አራት ነው፣ maximum እስከ ስድስት ስለሆነ እስከ ስድስት ያለውን ቢወስድ የተሻለ ነው። ከዛ ውጭ ግን ንቅለ ተከላ ላረገ ሰው አራት ጊዜ ቢወስድ በወር በወር interval የተመረጠ ነው።
ንቅለ ተከላውን ላረገ ሰው?
ላረገ ሰው ያው ስሩን ማጠናከር፣ የሚወጣውን ፀጉር ቆንጆ ሆኖ እንዲወጣ መመገብ፣ ስሩን አዲስ ስር ስለሆነ ቦታው ላይ treat መደረግ ይፈልጋል። ስለዚህ ይህንን treatment ቢጠቀም የተሻለ ይሆናል ማለት ነው። በመርፌ ያወጣናትን inject ማድረግ ነው ማለት ነው።
አሰራሩ ከራስ ደም ላይ ነው።
ከራስ ደም ላይ ነው የሚወሰደው።
በወር በወር ነው የሚሰጠው።
በወር በወር interval አንዳንድ መርፌ።
PRP የተሰጠው ሰው ምን ምን ይከለክላል?
ምንም ነገር አይከለክልም። ምንድነው፣ ከአንድ ከተወጋ አንድ 30 40 ደቂቃ በኋላ ቦታው ብጥ ብጥ ያለ ቦታ ስለሚኖረው ማሳጅ ማድረጉ ይመከራል። ከዛ ውጭ ለ24 ሰዓት መታጠብ አይቻልም። 24 ሰዓት እስኪሆነው ውሃ ማስነካት አይቻልም። አንድ 30 ደቂቃ በኋላ ከተወጋ 30 ደቂቃ ሲሞላው ቦታውን ማሳጅ ማድረግ።
እንዳሳየናችሁ እንግዲህ ያው መንቀሉ አልቆ አሁን ማስመሩን ጀምረናል። አሁን ይሰመርለትና ኬቱ ጋር እንደሚጀምር ከዛ anesthesia ው ይወጋና ከዛ በኋላ ደግሞ መበሳት ይጀምራል። አሁን መስመሩን ነው የምናሰምርለት፣ I mean ቅርጹ።
ሴሉ ሳይሞት የሚሆነውበት ነገር ምንድነው? ኬሚካል አለው ወይ ተነቅሎ የሚቀመጥበት ያለውን ነገር እስኪ እዚህ ላይ ብታስረጂ።
ይሄ እንግዲህ እነሱ የነቀሉት follicle ነው። ግሉኮስ ነው ያለው እንዳይሞት። አሁን እየተበሳ ነው እዛ ጋር፣ ከዚህ እየተነቀለ ከዚህ እየተወሰደ እዛ ላይ ይተከላል ማለት ነው።
አሁን እየተበሳ ነው የሚተከልበት ቦታ።
አዎ፣ እየተበሳ ነው።
በቀጣይ ከዚህ
ተነስቶ ወደዛ መትከል ይጀምራል ማለት ነው። ከዚህ በኋላ ያለው ስራ ነው የሚረዝመው።
የሚረዝመው መትከሉ አንድ በአንድ ስለሆነ ምን ያህል ፀጉሮች ሊሆን ይችላል በግምት?
እነዚህ እንግዲህ ከ2000 ያው የእኛ ፀጉር ቅድም እንደነገርናችሁ ያው በጣም curly ስለሆነ ከ2500 እስከ 3000 ድረስ ነው የሚገኘው። ይህ እንግዲህ ያው maximum ኡን ነው የምንነግራችሁ፣ ከ2500 እስከ 3000 ድረስ ማለት ነው።
ስለዚህ በቀጣይ ሴሉ እንዳይሞት ሆኖ
ተቀምጧል ማለት ነው። እስኪበሳ ነው። ያው መጀመሪያ እንዳያችሁት ገልብጠነው ማደንዘዣ ወቅተነው ተነቅሎ ነበር። ከዛ በኋላ ደግሞ ቁጭ አርገነው መስመር አሰመርንለትና ማደንዘዣ ወቅተነው እንደገና መብሳት ጀምረን ነበር። አሁን ደግሞ የመጨረሻው ስራ ላይ ነው ያለነው። መትከል ነው የሚሆነው። ከተተከለ በኋላ ያው የ2 ሰዓት ስራ ነው። ተነስቶ እንደገና ታሽጎለት ያው ወደ ቤቱ ነው የሚሄደው። ከሄደ በኋላ እንዳልናችሁ በሁለተኛው ቀንና በ11ኛው ቀን ለ checkup ይመጣል። ስራው እዚህ ጋር ያልቃል ማለት ነው።